ኢትዮጵያውያን ስደተኞች ከአውሮፓ አስገድዶ ወደ ትውልድ ሀገር የመመለስ የተቀናጀ ዘመቻ ተከፍቷል። በሀገራችን ኢትዮጵያ ለረጅም ጊዜ ተንሰራፍቶ በነበረው ግጭቶችና ጦርነቶች፣ የብሔርና የማንነት ተኮር ጥቃቶች፣ የፍትሐዊ አሰራር፣ ከፖለቲካ መብትና ነጻነት፣ ከመልካም አስተዳደር እጦት የተነሳ ለሕይወታቸው በመስጋት ቤተሰብን፣ ሀገርና መንደርን ጥለው ወደ ጎረቤትና ወደ ሩቅ ሀገሮች በመሸሽ የፖለቲካ ጥገኝነት መጠየቅ የቅርብ ዘመን ታሪካችን አካል ነው። የወገኖቻችን የስደት ጥያቄ አዎንታዊ መልስ አግኝቶ የፖለቲካና የስብዕና ከለላ የተሰጣቸው ብሎም በተጠለሉባቸው ሀገር ቋሚ ነዋሪና ዜጋ የሆኑ ብዙ ወገኖቻችን በውጭ ሀገሮች ይኖራሉ። ከሚኖሩበት ሀገርም በገንዘብ፣ በእውቀት፣ በዲፕሎማሲና በሌሎች ሁሉ መልኮች ቤተሰባቸውንም ሆነ ሀገራቸውን በመርዳት ትልቅ ገንቢ ሚና የሚጫወት ሀገር ወዳድ ዲያስፖራ ያለን ሀገር ለመሆን በቅተናል። በተቃራኒው የስደት ጥያቄዎቻቸው በፍትሐዊና በአጥጋቢ ሁኔታ ሳይታይ በጥቅሉ ውድቅ እየተደረገባቸው፣ አሉታዊ መልስ ተሰጥቷቸው የሰብአዊና ፍትሐዊ መብት ሙግት ውስጥ ሆነው ለረጅም ዓመታት በብዙ ድካምና መከራ እያሳለፉ ወገኖቻችን በየሀገሩ አሉ። ጥቁሮችን፣ የድሃ አገር ዜጎችን ጠል ጎጠኝነት እየተስፋፋ ባለበት በአሁኑ ወቅት አዎንታዊ መልስ ያላገኙ ኢትዮጵያውያን ስደተኞችን የዓለም አቀፍ የስደተኞችና የሰብአዊነት ሕግና መርህ ባልተከተለ መልኩ አስገድዶ ወደ ትውልድ ሀገር የመመለስ የተቀናጀ ዘመቻ ከተከፈተ ወራቶችን አስቆጥሯል። ዘመቻውን ባለፉት ጥቂት ዓመታት የአውሮፓ መንግስት ኢትዮጵያ ስደተኞች መልሳ እንድትቀበል በልዩ ትኩረት ለመደለልም ካልተቻለም ለማስገደድ የተወሰነው መመሪያ አካል ነው። እንዲያውም በህብረቱ የተቀመጠውን በተለይም ኢትዮጵያውያን ስደት ጠያቂዎችን በከፍተኛ ቁጥር ለመመለስ የታሰበው እቅድ ለማስፈጸም ከሀገር ቤት ጭምር ተወካዮችንና ባለሙያዎችን በመላክ የትውልድ ኢትዮጵያውያን ስደተኞች ሰብአዊ መብት በማያከብር መልኩ ተባባሪ ሆኖ እየተስተዋለ ነው። ለዚህም አንድ ማሳያ በቅርቡ አርቲስት አለማየሁ ሂርጶን ጨምሮ ከ10 በላይ ኢትዮጵያውያን ስደተኞች ከኖርዌይ ወደ ኢትዮጵያ ተወስደዋል። ከ2 3 አስርት ዓመታት ልፋት ቆይታና ድካም በኋላ በአሳዛኝ ሁኔታ ባዶ እጃቸውን ያለ ውዴታቸው ወደ ሀገር ቤት ተወስደዋል። ተመልሰውም ወደ ጎረቤት ሀገሮች ቢያንስ ለ10 ዓመታት እንዳይገቡ ስማቸው፣ ፎቶግራፋቸውና አሻራቸው ተመዝግቧል። እና አለማየሁን የሚያክል ታዋቂ ሰዎች በህዝባዊ ድጋፍ እጅ መሆናቸው የታየ ቢሆንም የተቀሩት ወንድምና እህቶቻችን ከብዙ ዓመታት በኋላ የት እንደወደቁ አናውቅም። ይህ በደል ነው። ሀገራችን ኢትዮጵያ ከፈረመቻቸው አህጉራዊም ሆነ ዓለም አቀፋዊ የስደተኞች ውል በተለያዩ ምክንያቶች ከሀገራችን ተሰደው በሌላ ሀገር የጥገኝነት ጥያቄ ያቀረቡ በወንጀል የማይፈለጉ ዜጎችን ያለ ፈቃዳቸው ወደ ትውልድ ሀገር እንዲመለሱ ማስገደድን አጥብቆ ይቃወማል። በአንጻሩ ደግሞ የሀገራችን ህገ መንግስት የዜግነት መብቶች፣ ሌሎች ሰብአዊና ዲሞክራሲያዊ መብቶች እንደሚጠበቁ ይደነግጋል። ሀገራችን ኢትዮጵያ በአህጉራዊም ሆነ ዓለም አቀፍ የስደተኞች ችግር ለማቃለል እየሰሩ ካሉና ቀዳሚ ሚና ከሚጫወቱ ሀገሮች አንዷ ናት። በመሆኑ ማንኛውም ሰው ያለ ፈቃዱና ኢሰብአዊ በሆነ መንገድ ተገዶ እንዲመጣ የኢትዮጵያ መንግስት ይደግፋል ብዬ አላምንም። በስደት የቆዩ ወገኖቻችን ጥያቄ በአንድ በኩል የመብትና የፍትህ ጥያቄ ሲሆን፣ በሌላ መልኩ የሰብአዊነት ጥያቄ ነው። ከአብዛኛዎቹ አውሮፓ ሀገራት እንዲመለሱ እየተገደዱ ያሉ ስደተኞች በኢትዮጵያ ውስጥ በነበረው ሁኔታ ተሰደው የመጡና የስደት ጥያቄ በቀረቡባቸው ሀገሮች ተገቢው ምላሽ በተገቢው ጊዜ ባለማግኘት ለብዙ ፈተናና መከራ ተጋልጠው የኖሩ ናቸው። በድብቅ የጉልበት ስራ እየሰሩ ራሳቸውና ቤተሰቦቻቸውን እየረዱ፣ ሲታመሙ እንኳን በአግባቡ ሳይታከሙ ዘወትር በፍርሃትና በስጋት ኑረዋል። አንዳንዶቹ እንደማንም በጊዜ ትዳር መስርተው ቤተሰብ ማፍራት አልቻሉም። ትዳር ኑሯቸው የመጡን ከሚወዱትና ከሚናፍቁት ቤተሰቦቻቸው ጋር ሳይገናኙ ለመኖር ተገደዋል። በስደት የተንከራተቱና መልስ ለመጠበቅ ሕይወታቸው በአንድ ስፍራ ተገትሮ ያሳለፉት ያ ሁሉ የመከራ ጊዜ ከምንም ሳይቆጠር ዜጎቻችን ኢሰብአዊ በሆነ ሁኔታ ተገደውና ባዶ እጃቸውን እንዲመለሱ እየተደረገ ነው። ተመልሰው ኑሮን እንደገና እንደ አዲስ ለመጀመር የሚገደዱ ሲሆን በዚህ መልክም ለራሳቸው፣ ለቤተሰቦቻቸው፣ ለሀገርም ሸክም መሆኑ ግልጽ ነው። ይህም አሳሳቢ ድርጊት የብዙ ወገኖቻችንን ኑሮ እያቃወሰ እንደሆነ መታወቅ አለበት። የብዙዎች ሰብአዊ መብትና ጥቅም ተጥሶ ለአደጋ እንዲጋለጡ እያደረገ ይገኛል። በመሰረቱ በሀገራችን በተለምዶ ለስደት ማውራት ውርደት መስሎ ስለሚታይ ስደት የጠየቁ ዜጎቻችን የሚጠብቃቸው ስነ ልቦናዊ ሸክምም ቀላል አይደለም። የአውሮፓ ሀገራት ከቅርብ ዓመታት ጀምሮ የተከታተሉ ያሉትን ስደተኞችን ያለመቀበል ቢቻልም የዓለም አቀፍ የስደት ሸክም ባለበት እንዲቆይ የማድረግ ህልማቸውን ከግብ ለማድረስ እየተጉ ይታያሉ። ከዚህ የፖለቲካ ዓላማ የተነሳም በኖቬምበር 2015 በማልታ ዋና ከተማ ቫሌታ ላይ ከኢትዮጵያ መንግስት ጋር ስምምነት እንደተፈራረሙ የሚታወስ ሲሆን ስምምነቱ የታለመለትን ኢትዮጵያንን በግፍ መመለስ ሳይቻል ቆይቷል። በ December 2017 በአውሮፓ ህብረት መቀመጫ በሆነችው በብራስልስ ከተማ ሌላ ተጨማሪ ስምምነት ስደተኞችን በግፍ የመመለስ ውል ተፈራርመዋል። አዲሱ የስምምነት ውልም በአውሮፓ ፓርላማ ጥያቄ ያስነሳ ነበር። የአውሮፓ ሀገሮችና መንግስታቶቻቸው ለሀገራችን ልማት የሚያደርጉትን ድጋፍ የማደንቅ ቢሆንም በስደተኞች ላይ የሚያሳዩት ጭካኔ ግን የሚያሳዝን ነው። ከዚህም የተነሳ የኢትዮጵያ መንግስት ኢትዮጵያውያን በስደተኞች መልሶ እንዲቀበል ማስገደድ የአውሮፓ መንግስታት ትልቅ የፖለቲካ አቅጣጫ መሆኑን ከግምት ውስጥ በማስገባት የኢትዮጵያ መንግስት ከአውሮፓ ሀገሮች ጋር የገባውን የኢትዮጵያውያን የስደተኞች መብትና ጥቅም ያላገናዘበ ውል ዳግም እንዲያጤነው እጠይቃለሁ። በተለይ ኖርዌይ ያሉ ብዙ የቆዩ የስደት ጥያቄ አቅራቢ ኢትዮጵያውያን ዜጎቻችን ፈጣን እርዳታና ምላሽ በመስጠት በመንግስታችሁ በኩል ትብብር እንድታደርጉ በትህትና ጠይቃለሁ በማለት በኖርዌይ የክርስቲያን ካውንስል የስደተኞች አማካሪ የሆኑት አቶ ለማ ደስታ ጽሁፋቸውን አጠቃለዋል።